ዛሬ ደግሞ ከ protozoan parasite ውስጥ ስለ አሜባ እናያለን። ከዛ በፊት ግን classification of parasite እናስታውስ። Parasite በሁለት ይከፈላሉ፣ helminths and protozoa። ስለ helminths ወይም worms ባለፈው ቪዲዮ ከሞላ ጎደል አይተናል። ስለዚህ አሜባ protozoa ውስጥ ስለሚገኝ ስለዛ እናያለን ማለት ነው። መጀመሪያ ግን protozoa ምንድን ነው? Latin word ነው። Proto and zoa። Proto means first ወይም primitive፣ zoa ማለት ደግሞ animal። ስለዚህ በአማርኛው የመጀመሪያ እንስሳ ማለት ነው። They are unicellular ወይም ደግሞ single celled ናቸው። እንዲሁም eukaryotic ወይም ደግሞ true nucleus አላቸው። Free living ወይም ከ host ውጪ ወይም ደግሞ host ላይ ተጠግተው ይኖራሉ። Classification based on motility፣ በእንቅስቃሴያቸው በአራት ይከፈላሉ። አንደኛው አሜባ፣ ሁለተኛው flagellates፣ ciliates እና sporozoas። ስለዚህ አሜባ እናያለን። አሜባ የሚገኙት fresh water ወይም ጨው አልባ ውሃ ውስጥና በሌሎች ህይወት ባላቸው ነገሮች ውስጥ ተጠግተው ይሆናል። Motility by pseudopods ነው። Pseudopods ማለት የውሸት እግር ማለት ነው። ይህንም ምግባቸውን ለመመገብ ይጠቀሙበታል። ጎጂም የሚሆኑት የተበከለ ውሃ ወይም ምግብ በምንመገብበት ጊዜ ነው። ብዙ የአሜባ አይነቶች አሉ። ከነዚህም መካከል Entamoeba histolytica፣ Entamoeba dispar፣ Entamoeba hartmanni፣ Entamoeba coli እና Endolimax nana ናቸው። ነገር ግን Entamoeba histolytica ውጪ ሌሎች non pathogenic ወይም ደግሞ ምንም አይነት ጉዳት አያመጡም። ስለዚህ አሜባ በሽታን የሚያስከትልብን Entamoeba histolytica ን እናያለን። Entamoeba histolytica pathogenic ናቸው። ወደ ሰውነታችን ገብተው ከአንጀት ውጪ ጉበትን፣ ሳምባንና ሌሎች ኦርጋኖችን ያጠቃሉ። ይህ parasite መላ ዓለምን ያጠቃሉ። በይበልጥ ግን በማደግ ላይ ያሉ ሀገራትን ያጠቃሉ። የተበከለ ውሃና ምግብ በመመገብ፣ ተገቢውን ንጽህና ባለመጠበቅ የሚተላለፍ parasite ነው። Parasite ወደ አንጀታችን በመግባት tissue damage ያደርጋል። Entamoeba histolytica የተባለው ለዛ ነው። ከአንጀት አልፈው ወደ lung ወይም ሳምባ፣ liver ወይም ጉበት በመግባት amebic liver abscess ማለትም ጉበት ላይ እብጠት ወይም መግል መያዝ፣ መቋጠር ያመጣሉ። ምልክቶቹ ምንድን ናቸው? Amebic dysentery ማለትም ደም የቀላቀለ ንፍጥ የሚመስል ሰገራ፣ abdominal discomfort like tenesmus ማስማጥ፣ የሆድ ቁርጠት፣ diarrhea ወይም ተቅማጥ፣ ብዙ ፈሳሽ ስለሚወጣ የክብደት መቀነስ፣ የድካም ስሜት መሰማት፣ dehydration ወይም ደግሞ የሰውነት መድረቅን ያስከትላሉ። ሌላው parasitic amoeba ብቻ ሳይሆን free living amoeba በሽታን ያመጣሉ። ከነዚህም ውስጥ Naegleria fowleri ወይም ደግሞ brain eating amoeba እንለዋለን። በወንዝ፣ በሐይቅ እንዲሁም በቂ ክሎሪን በሌለበት የውሃ ገንዳ ውስጥ ይኖራሉ። ሰዎች በሚዋኙበት ወቅት የተበከለ ውሃው በአፍንጫቸው ውስጥ በመግባት ወደ CNS ወይም ደግሞ brain and spinal cord በመግባት የራስ ምታት፣ የነርቭ ችግር ያስከትላሉ። እነዚህ አሜባ rare ናቸው፣ ግን fatal ናቸው። በዋና ጊዜ እንደዚህ አይነት ጥንቃቄዎችን መውሰድ አለብን። አፍንጫን መሸፈኛ መጠቀም፣ በዋና ጊዜ ጭንቅላታችን ወደ ውሃ ውስጥ አለማስገባት፣ በተቻለ መጠን ደግሞ fresh water ውስጥ አለመዋኘት። ምርመራው ምን ይመስላል? Stool sample ነው የምንወስደው ወይም ደግሞ የሰገራ ምርመራ። Extra intestinal ወይም ደግሞ ከአንጀት ውጭ ከሆነ ደግሞ የደም ምርመራ ወይም ደግሞ CBC ይታዘዛል። Treatment ኡ ምንድን ነው? Metronidazole እና tinidazole። Severe ከሆነ ደግሞ surgery ወይም ቀዶ ጥገና ሊሆን ይችላል። Prevention ወይም እንዴት እንከላከለው? የግል ብሎም የአካባቢ ንጽህናን መጠበቅ፣ የተበከለ ውሃና ምግብን አለመመገብ፣ ከሽንት ቤት መልስ እጅን በሳሙና በደንብ መታጠብ፣ የሰውና የእንስሳት feces እንደ ማዳበሪያ አለመጠቀም፣ አትክልትና ፍራፍሬዎችን አጥቦና አብስሎ መጠቀም ናቸው። አብዛኛው parasites መከላከያ መንገዳቸው ቀላል ሆኖ ሳለ ተገቢውን ጥንቃቄ ባለማድረግ ከባድ ዋጋ ያስከፍሉናል። ከ treatment ኡ ይልቅ prevention ኑ ላይ በደንብ በመስራት፣ especially በገጠሩ አካባቢ ለሚኖሩ ሰዎች awareness ኡን በመፍጠር እንከላከላቸው እያልኩ የዛሬን በዚሁ አበቃሁ። በሚቀጥለው በሌላ ቪዲዮ እስክንገናኝ መልካም ጊዜ።